ሀገራችን አሁን በምትገኝበት የጦርነት ወቅት የሃይማኖት ተቋማት በጸሎትና በገንዘብ እንዲሁም ማህበረሰቡ በሀሰተኛ መረጃዎች እንዳይሸበር የማንቃት ስራ መስራት ይጠበቅባቸዋል ሲል የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አሳስቧል።
የአዲስ አበባ የሃይማኖት ተቋማት ጉባኤ በበኩሉ አሁን ላይ ከሚለያዩን ይልቅ እንደ አገር አንድ በሚያደርጉን ጉዳዮች ላይ በማተኮር የውስጥ አንድነትን ማጠናከር እንደሚገባ ጠቅሶ የሃይማኖት ተቋማትም ለጸጥታ አካላት ትክክለኛ መረጃ በመስጠት ድጋፍ እንዲያደርጉ ጠይቋል።
ይህን የሰማነው ሁለቱ ተቋማት በዛሬው ዕለት በወቅታዊ ጉዳዮች ዙሪያ ባዘጋጁት የጋራ የምክክር መድረክ ላይ ሲሆን፣ በዚሁ ጊዜም በሰሜኑ ጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች ድጋፍ ማድረግ እንደሚገባ የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ጨምሮ ማሳሰቡን አድምጠናል።
አሁን ይህ ጦርነት የኢኮኖሚም ጦርነት ነው። ብዙ ሰዎች ተፈናቅለዋል፣ ህይወታቸውን አጥተዋል። ከቤት ከሞቀ ቤታቸው ተፈናቅለዋል። በየትላንት በሞቀ ቤት የነበሩ ሰዎች በድንኳን ውስጥ ነው ያሉት። እባካችሁ እኔ በዚህ ሰዓት አንድ ነገር እለምናለሁ። ሶስት ጊዜ የምንበላ የአንድ ጊዜውን እንተውና እነዚህ የተፈናቀሉ ወገኖቻችንን በአፋርም በአማራ ክልልም በሌሎችም አካባቢ ያሉትን እንደግፋቸው፣ በጋራ እንቁ።
በመድረኩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የተገኙ ሲሆን ሀገር አሁን ከገባችበት የህልውና አደጋ ለመውጣት የሁሉም ርብርብ ያስፈልጋታል ብለዋል።
ለዚህም ለኢትዮጵያ መክፈል ያለብንን ሁሉንም ነገር መክፈል ይገባናል ያሉ ሲሆን፣ የሃይማኖት አባቶችም በጸሎትና አቅም በፈቀደ ሁሉ ድጋፍ በማድረግ የበኩላቸውን ኃላፊነት እንዲወጡ አሳስበዋል። ዘገባው የኢየሩሳሌም ዳንኤል ነው።